አንድ ጊዜ አንበሳ ዱር ታሞ በቋንቋ ተገናኝተው አደር ወቅቶት ቆስሎበት ሸፍቶበት ታሞ ያው ቁስሉ ቆስሎበት በቋንቋ ተገናኝተው እሳቸው ሙሪዶቻቸውን ይዘው ሞራ ይዘው መተኮሻ መሳፍቻ ይዘው ቦታው ላይ ደረሱ። እዛ ቦታ ደርሰው ያንን ቁስሉን ቀደው ተኩሰው በሞራ ተኩሰው ስጋ ሰጥተው እንዲያስታምሙት ይነገራል።
ወላሂ ቪዲዮውን እኔ በእንዲህ ነገሮች ስቄ አላቅም ነበር። ቪዲዮውን ሳይ ግን መቆጣጠር አቃተኝ። ልጁ ራሱ በቃ ፉገራ መሆኑ አላሳምን ብሎታልና እሳቸው እያለ እንዲህ ጸጉሩን እያከከ ነው የሚያወራው። ስትፎግር አለ አይደል? እሳቸው ከሰው አልፎ ለእንስሳ ሁሉ በሰብአዊነት አንድ አንበሳ ነበር ቆስሎ በቋንቋ ተግባቡና፣ ሰምታችሁታል። ሁለት ጊዜ ደገማት። በቋንቋ ተግባቡና ሙሪዶቻቸውን ይዘው ሞራ ይዘው በቋንቋ ተግባቡና እንደዚህ እያለ ነው ጸጉሩን እያሸ አከሙትና ከዛስ ስጋ አብልተውት ሲድን ተመለሱ። አሁን ቆይ አንድ ክርስቲያን ይሄን ቢያይ ወደ እስልምና ልምጣ ይላል? ኢሳ ከዚህ የበለጠ ስንት ተአምር ሰርቶ ይል እንደ እነሱ የሚያመልኩት ምን አየሁ ብሎ እዚህ ይመጣል? ንገሩ፣ እናንተ ንገሩኝ እስቲ ሸህዬ ሰሩ ምናምን የሚባለውን አንበሳ ምናምን የሚባለውን ይሄን አይቶ ይመጣል አንድ ካፊር ወደ እስልምና? አይመጣም። ስለዚህ ቤታችንን ማጽዳት የኛ ስራ ነው። ሌሎች እንዲመጡበት ያሉት በሰላም አንድ አምላክን እንዲያመልኩበት መጀመሪያ መስተካከል የሚገባን እኛ ነን። አብዛኛው ሰው ድቤ ሲመታ ከድቤው የዘለለ ነገር እንዳለ አያውቅም። ሴቶች እንሶስላ ሲቀቡ ብዙ ሰው የሚመስለው እንሶስላ እኮ ልክ የከተማ ሴቶች ሂና እንደሚቀቡት እነሱ ደግሞ ለማማር ብለው ነው ይላሉ። ሊሆን ይችላል። መስከረም 1ን ጠብቃ ግን ጳጉሜ 5 ወይ ጳጉሜ 6 እጇን እንሶስላ ውስጥ ከነከረች ለሰይጣን አምልኮ እንደሆነ እንዳትጠራጠር፣ እንዳትጠራጠር። ዘመን መለወጫ ነው። ዘመኑ እንዲገጥመን ብለው ፌጦ ፍትፍት ሳይረጩ በር አይከፈትም የሚሉ እናቶች አሉ የሉ? ልጅ ከወጣ ደንቃራ ይመተዋል የሚሉ አሉ የሉ? አሉ። እዚህ ቪዲዮ ላይ አስገራሚ ነገሮች እናያለን። ባላህ ፍቃድ ዞር አድርጌ ያሳያችኋለሁ። ምን ምን እናያለን መሰላችሁ? አንደኛ ሴትየዋ እንሶስላ የተነከረችበት እጇ አለ። ወደ ኋላ አድርጋ ልክ ፖሊስ እጅ ወደ ኋላ ሲል እጅ ወደ ኋላ እናደርግ የለ፣ ወንዱ ድቤ የሚመታው ታፋው ላይ ሄዳ ስጁድ ታደርግለታለች። ወንድ ልጅ አይደለም በሴት አፍ ታፋው ተነክቶ ሴት ፊት ለፊቱ ቢያይ ኤሌክትሪክ ይነካካበታል አይነካካበትም? ልክ ነኝ አይደለሁም ወንድሞቼ? ሄዳ በአፏ ሱጁድ ታፋው፣ እሱ ድቤውን እንዲህ እያለ ይመታል። ነካችዋ፣ ገረፈችው። ከዛ እዛ የተሰበሰቡት ይላሉ። እንዲህ ሲሉ ምን እያደረጉ ነው? ዛር ሲወርድ ነው። ስለዚህ የወሎ የባህል ኪነት ቡድን እንዳይመስል አሁን ማሳይ ሽርክ ነው የምታየው በአይን። ወንድ ልጅ ሴት ልጅ ታፋው ላይ ሰግዳለት። ይኸው እናንተው ይዩት። ሰይጣን ምን ይሳካለት? አብዛኛዎቻችን ሸይጣን ሲባል ምንድነው የምናውቀው? አውዙ ቢላህ ካልን በቃ እንደዛ ነው አይደል የምናስበው? አሰገዳት አላሰገዳትም? አሰገዳት እኮ። ይኸው እያስጓራ ድቤ ይመታል። የአንዱ ሰው ሚስት ልትሆን ትችላለች። በዚህ ደረጃ ታፋው ላይ ከወረደችለት ይምራታል? አይምራትም። ቆሻሻ ታሪክ። ይሄ ነገር ይስተካከል ነው የምንለው። ይሄ ካልተስተካከለ አደጋ ውስጥ ነው የምንወድቀው። ይሄ ዝም ብሎ በስም ብቻ ተሰባስቦ አንንካው፣ ይሄን አርዕስት እንነካዋለን። ሰው ነቀርሳ እያለበት አንተ እኮ በጣም በጥሩ ሁኔታ ላይ ነው ያለኸው፣ ደስ ትላለህ ደግሞ ሲያዩ ብሎ አንድ ዶክተር ቢመልሰው ምን እንላለን? አዑዙ ቢላህ ምን አይነት አጭበርባሪ ነው፣ ገንዘብ መሰብሰብ ብቻ ነው ይባላል አይባልም? ስለ ድሃ መብት ማውራት ነው አይደል የፈለከው? ከፊሉ ይነሳል። ወንድ ልጅ አላህ የሰጠውን መብት ከአንድ በላይ ማግባት ማንሽ አንቺ የምትከለኪው? ለራሱ እያመቻቸ ማለት ነው። ያንተን መብት ማን ይከለክልሃል? አላህ ፈቅዶልሃል። ሐቁን ካሟላ መንገዱ ክፍት ነው። እሺ የአላህስ መብት የት ነው? የአላህ መብት ሲባል አረ ሰዎች ይደብራቸዋል ይባላል አይባልም? አሁን ተመልከቱ አገሪቱ ላይ አንዴ መፈናቀል ይባላል፣ አንዴ መሞት ይባላል። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ቁጥር አንድ ተጠቂ ማን ነው?
ሙስሊሙ ነው። ጠርጥራለሁ እንዴ? ቁጥር አንድ ተጠቂው ሙስሊሙ ነው። ከአላህ ጋር የሚጠበቅብንን አልሰራልንና ለውርደት ተዳረግን። እያፈረስን ያለነው እኮ إياك نعبد وإياك نستعين ነው። ሌላ ነገር እንዳይመስልህ። ትልቁን አማና አፈረስ ነው። አንተን ብቻ እናመልካለን፣ በአንተም ብቻ እንታገዛለን የሚለው። ልክ ላፍጥር 30 ደቂቃ ሲቀረው ማይክ ይከፈት ይባላል። ሰዎች ይሰበሰቡና أغثنا يا رسول الله خذ بيدي يا رسول الله ይላሉ። እነዚህ ሰዎች በሽርክ ነው አይደለም እያፈጠሩ ያሉት? እሺ ትርጉሙን እንወቀው። أغثنا ማለት ከደረስንበት ከገባንበት መከራ አውጡን ማለት ነው። يا رسول الله አንቱ የአላህ መልእክተኛ ሆይ ማለት ነው። خذ بيدي يا رسول الله አንቱ የአላህ መልእክተኛ ሆይ ቀኝ እጄን ያዙኝ ከገባሁበት ጭንቅ መከራ አውጡኝ ማለት ነው። ይሄን አያፍሩ። ከመግሪብ ልክ 40 ደቂቃ 30 ደቂቃ ሲቀሩ በማይክ ይከፍቱታል። ሱፊያ ምርጥ ነው፣ ምርጥ አይደሉም። ምርጥ ቢሆኑ ኖሮ ታሪካቸው ይኸው ዛሬ የተማማርነው ምርጥ በነበር። ቆሻሻ ነው አይደለም ይሄ ታሪክ። ስለዚህ ለፖለቲካ ብለን ነው ከነሱ ጋር ምን ችግር አለው? በቃ ካዘንክላቸው ልጃቸውን ሄደህ ታገባ የለ ሴታቸውን ሲሆን ሱፊያ አትልም አይደል? ስለዚህ በእምነታቸው ጉዳይ ድረስላቸው፣ አትርፋቸው። ሐቅ ላይ ያሉ መስሏቸው ነው አይደል? አንዴ ክፍለ ሀገር በሄድኩበት 90 ዓመት የሞላቸው ዘመዴን አገኘኋቸው። ስለ ዲን ወሬ የተነሳ ያው ሱፊያው አካባቢ ያሉ ናቸው። እሳቸውን ማውራት ጀመሩ። ሰማኋቸው። አንድ ነገር ላስረዳውት ይፈቀዳል አልኩ። ሙሽሪክ ብለህ እንዳትጀምር ቀጥላሉ። ለምን እዛ ጎንደር አካባቢ የለመዱት አለ። ተክፊሮቹ አንድም ቀን ዳዕዋ ያደርጉላቸው ሲያዩዋቸው ካፊሮች ናቸው ይሏቸዋል። ዳዕዋ አድርገውላቸው አያውቁም። ልብ በል። ከዛ ዳዕዋ አድርጉላቸው። አማራ ናቸው፣ አማርኛ ተናጋሪ ናቸው። ለምሳሌ አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር አብዱልቃድር ጀይላኒ ይባላል አልኳቸው። አሁን የተናገርኩት ሽርክ ነው። አብዱልቃድር እስክትልም አይጠብቅም። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ብዬ አብዱልቃድር ጀይላኒ ሞተዋል ወይስ አልሞቱም እያልኩኝ እያነሳሁ እያነሳሁ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم ብዬ ስተረጉምላቸው ምን አሉ? ልክ ነህ አሉ። በዚህ እቀበልሃለሁ አሉ። ተቀብያለሁ አሉ። ወላሂ ለህዝቡ አላደረስንለትም። ወሬ ብቻ ወሬ ወሬ ወሬ። ሙስሊሙ ነቃ ነቃ ያለ ተሳትፎ ማድረግ አለበት በምርጫው ምናምን ወሬ። ተውሂድን ምረጥ፣ ሱናን ምረጥ፣ እውነተኛ አንድነትን ምረጥ። አላህ ይመርጥሃል።